በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ፍኖታ ለነፍስ ዘተሐውር ቦቱ ቅድመ እግዚአብሔር ፈጣሪሃ በሰላመ እግዚአብሔር አሜን። የመንገደ ሰማይ ነገር እንደምን ነው ቢሉ፣ ሰው በእናቱ ማኅፀን ሲፈጠር ከእግዚአብሔር ዘንድ ሁለት መልአከ አቃቢ ይታዘዙለታልና አንዱ በቀኝ ሌላው በግራ ሆነው በየዕለቱና በየሰዓቱ የሚሠራውን የጽድቅና የኀጢአት ሥራ እየጻፉ እስከ ዕለተ ሞቱ ድረስ ሲጠብቁት ይኖራሉ። ስለምን ቢሉ ሰውየው ከዚህ ዓለም በሞት ሲለይ ሁለቱም ወገኖች የጻፉትን የሕይወት ታሪክ መዝግበው ይዘው ወደ እግዚአብሔር ይቀርባሉና። በቀኝ በኩል ያለው መልአክ የመላእክተ ብርሃን ወገን ሲሆን፣ በግራ በኩል ያለው የመላእክተ ጽልመት ወገን ነው። ደግ በሚሠራበት ጊዜ መላእክተ ብርሃን ሲቀርቡ መላእክተ ጽልመት 40 ክንድ ይርቁታል። ክፉ ሲሠራ መላእክተ ጽልመት ሲቀርቡት መላእክተ ብርሃን 40 ክንድ ይርቁታል። በቀኝ ያለው መልአክ ይመክረዋል። ምን ብሎ ይመክረዋል ቢሉ፣ ሃይማኖት ተማር፣ ምግባር ሥራ፣ ሰንበትን አክብር፣ ቤተ ክርስቲያንን ተሳለም፣ አስራት በኩራት አውጣ፣ እንግዳ ተቀበል፣ ሰባቱን አጽዋማት ጹም፣ ጸልይ፣ ከዛር ከጠንቋይ አትሂድ፣ ወንድምህን ውደድ፣ ትሕትናን ሥራ፣ ነፍስ አትግደል፣ ቋንጃ አትቁረጥ፣ ቤት አትተኩስ፣ አትስረቅ፣ አታመንዝር፣ አትቀማ፣ ድንበር አታፍርስ፣ ዋርሳ አትውረስ፣ ሐሰት አትናገር ወይም በሐሰት አትመስክር፣ ሰውን ከፍ ዝቅ አርገህ አትመልከት እያለ ይመክረዋል። ኃጢአትህንም ሳታውል ሳታሳድር ዕለቱኑ ተናዘዝ፣ እምቅድመ ትጻሁ እቤትክሙ እንዳለ ድርሳነ ሰንበት። ይህን ጊዜ በሕይወት ሳለህ ገንዘብህን መጽውት፣ ከሞትክ ወዲያ የሚያስተካክልልህ የለምና እያለ ይመክረዋል። የመከረውንም ሁሉ የፈጸመ እንደሆነ በጎ ሥራውን ይጽፍለታል። በግራ ያለው መልአክ ደግሞ ሃይማኖት አትማር፣ ምግባር አትሥራ፣ ሰንበትን አታክብር፣ ቤተ ክርስቲያን አትሳለም፣ አስራት በኩራት አታውጣ፣ እንግዳ አትቀበል፣ ሰባቱን አጽዋማት አትጹም፣ አትጸልይ፣ አትስገድ፣ ከዛር ከጠንቋይ ሂድ፣ ወንድምህን አትውደድ፣ ትሕትናን አትሥራ፣ ነፍስ ግደል፣ ቋንጃ ቁረጥ፣ ቤት ተኩስ ወይም አቃጥል፣ ቀማ፣ ስረቅ፣ ድንበር አፍርስ፣ ዋርሳ ውረስ፣ ሐሰት ተናገር፣ በሐሰት መስክር እያለ ይመክረዋል። ተንኮሉንም በማጠናከር ሰንበትን አከብራለሁ ትላለህ፣ በሥራ ቀን ብቻ ሰርተህ ትከብራለህን? አትከብርም ብሎ ሰንበትን ያሽረዋል። ዳግመኛ ቤተ ክርስቲያን እሳለማለሁ ትላለህ፣ ትናንትን ከሥራ ውለህ ዛሬ ድካም አይሰማህምን? ይደክመሃል፣ ይታክትሃል። ተኛ፣ አንቀላፋ፣ እረፍ፣ ተዝናና ብሎ ያስቀረዋል። ቀጥሎም እመጸውታለሁ ትላለህ፣ ምን እበላ ብለህ ነው? ሰጥተህ ትለምን ዘንድ ትወዳለህ? ይልቁንስ አከማች እያለ ከልጅነት እስከ እውቀት ከኩተት እስከ ሽበት ሲያሳስተው ይኖራል። ዳግመኛ ኃጢአቴን ለንስሐ አባቴ እናገራለሁ እናዘዛለሁ ትላለህ። ጹም ጸልይ ቢልህ ጾም አትችልም፣ ስገድ ቢልህ ጉልበት የለህም፣ መጽውት ቢልህ ገንዘብ የለህም። ይልቅስ በምትሞትበት ጊዜ ንገረውና እርሱ ይጨነቅበት እንጂ አንተን ምን ያስጨንቅሃል በማለት ንስሐ እንዳይገባ ይከለክለዋል። እርሱም የመከረውን ሁሉ የፈጸመ እንደሆነ ይጽፈዋል፣ ይመዘግበዋል። መንገደ ሰማይ ስለ አጥህ ሰው ነፍስ። የአጥህ ሰው ነፍስ ከዚህ ዓለም ከሥጋዋ በሞት ተለይታ በሰማያዊ ወይም በአየር ጉዞዋ ላይ የሚደርስባትን ፈተናና ስቃይ ባጭሩ በዚህ መጽሐፍ እንረዳለን። ውሎ ውሎ ከቤት ኑሮ ኑሮ ከሞት እንደሚሉ ሁሉ ምን ቢኖሩ ከሞት አይቀሩምና ሰው በድንገት ወይም በሕመም ይሞታል። በሞተም ጊዜ ለጠንቋይ የሚሰግድ፣ እግዚአብሔርን የሚክድ፣ የተራበ የማያበላ፣ የተጠማ የማያጠጣ፣ የታረዘ የማያለብስ፣ እንግዳ የማይቀበል፣ ድውይ የማይጠይቅ፣ የታሰረ ተውሶ የማያስፈታ ከሆነ ገና ነፍሱ ከሥጋው ልትለይ ስትቃረብ ሦስት ሰይጣናት ይታዘዙበታል። እነኚህ ሦስት ሰይጣናት አንዱ በራሱ፣ አንዱ በልቡ፣ አንዱ በእግሩ ላይ ተቀምጠው ከልቡ ላይ ያለ ሰይጣን አቆልቁሎ በጥርስ ይሰቀስቀዋል፣ ይሰነጥቀዋል።
በእግሩ ላይ ያለው ሰይጣን አሻቅቦ ይሰቀስቀዋል። በራሱ ላይ ያለ ሰይጣን ግን ከልጅነት ጀምረህ እስካሁን ድረስ ለእግዚአብሔር እንዳትሰግድ ለጠንቋይ ሳሰግድህ ኃጢአት ሳሰራህ እኖር የነበርኩት እኔ ነኝ እያለ ኃጢአቱን ይጽፍበታል። ሶበ ትረክቦ ኃጢአቱ ይጸልአ እንዳለ ክቡር ዳዊት፣ እርሱም በልጅነቱ እንደ እናቱ ጡት ትጣፍጠው የነበረችው ኃጢአቱ በዐይነ ነፍሱ ተጽፋ ባያት ጊዜ ይጠላታል፣ አጥብቆም ያማርራታል። ዳግመኛ መልአከ ሞት ከአድማስ እስከ አድማስ ተተክሎ ቆሞ ጥርሱን አግጥጦ ዓይኑን አፍጥጦ ይታያታል፣ ያስጨንቃታል፣ ያስጠብባታል። ጥርሱ በመልአኩ ክንድ 68 ነው። የመልአኩ አንዱ ክንድ በሰው ክንድ 44 ነው። የአንድ ዓይኑ መቃድ ስፋቱ 3 ዓመት ከመንፈቅ፣ የሁለተኛው ዓይኑ መቃድ ስፋቱ 2 ዓመት ከመንፈቅ፣ በጠቅላላ የሁለት ዓይኑ መቃድ ስፋት 7 ዓመት ያስኬዳል። በጠቅላላው የሁለቱ ዓይኑ መቃድ ስፋት 6 ዓመት ያስኬዳል። ቁመቱም ከምድር እስከ ሰማይ ይደርሳል። ከዚህ በኋላ 3 ጊዜ ተራምዶ መጥቶ ከፊቱ ይቆማል። ወይበጽሕ በሰልስቱ ምስጋና እንዳለ ድርሳነ ሰንበት። ሁለተኛም ዓይኑን አፍጥጦ ጥርሱን አግጥጦ አንቺ ነፍስ በቁመናሽ ትሰሪው የነበረውን የኃጢአትሽን ዋጋ ነይ ተቀበይ ብሎ በመጣባት ጊዜ ያቺ ነፍስ ትጨነቃለች። ከመዝኑ ሞት መሪር እንዳለ አጋግ ከዚያም ከሥጋዋ ተለይታ ተስፈንጥራ ወጥታ ከአስክሬኑ ራስ ላይ ትቀመጣለች። በዚህ ጊዜ መልአከ ሞት በጥፍሩ ወግቶ ቆንጥሮ በጥርሱ ቆርጥሞ አላምጦ 3 ጊዜ ይተፋታል። ስለምን ቢሉ የሥላሴን አንድነታቸውን ሦስትነታቸውን አላወቅሽም ሲል ነው። በዚህ ጊዜ መላእክተ ብርሃን መጥተው ያቺን ነፍስ ባዩአት ጊዜ ከቁራ 7 እጅ ጠቁራ ትታያቸዋለች፣ አታስቀርባቸውም። መላእክተ ብርሃን አንቺ ነፍስ ለመንግሥተ ሰማይ ተፈጥረሽ ለገሃነመ እሳት ተጣልሽን? የዲያብሎስ ፈንታ ሆንሽን? ብለው አዝነው ተክዘው ርቀዋት ይቆማሉ። በዚህ ጊዜ መላእክተ ጽልመት ይዘዋት ይሄዳሉ። የባሕረ እሳት ሁኔታ እንዴት ነው ቢሉ ቀኙ የእሳት ባሕር፣ ግራው የእሳት ገደል፣ ጸባቡ አንቀጽ ነው። መካከሏም ከጭራ የቀጠነች ጎዳና ናት። ጎዳናይቱም ያለ አንድ ጫማ አታስቆምም። በዚህም ጊዜ ያቺን ነፍስ ሂጂ፣ ግቢ፣ ተሻገሪ ይሏታል። እርሷም ጌቶች ሆይ ቀኙ የእሳት ባሕር፣ ግራው የእሳት ገደል ነው። መካከሏ እንደ ጭራ የቀጠነች ጎዳና ናት። ያለ አንድ ጫማ አታስቆምም። በምን ቁሜ ምን ጨብጬ ምን ይዤ ልሻገር ትላቸዋለች። ይህንንማ ማለት ቀድሞ ነበር። ለጠንቋይ አለመስገድ፣ እግዚአብሔርን አለመካድ፣ ሰንበትን አለመሻር፣ ጾምን አለመግደፍ፣ ሐሰት አለመናገር፣ አደራ አለመብላት፣ የተራበ ማብላት፣ የተጠማ ማጠጣት፣ እንግዳ መቀበል፣ ለታረዘ ማልበስ፣ ድዌን መጠየቅ፣ የታሰረን ዋስ ሆኖ ማስፈታት፣ ሕገ እግዚአብሔርን ማጽናት፣ መልካም ሰው መሆን ቀድሞ ነበር እንጂ ዛሬ ደርሰሽ በምን ቁሜ ምን ጨብጬ ምን ይዤ ብትይ ይሆናልን? ይልቁንስ ሂጂ፣ ግቢ፣ ተሻገሪ ብለው እያዳፉ እየገፉ ከባሕሩ ይጨምሯታል። እርሷም አንድ ጊዜ ከእሳቱ ባሕር አንድ ጊዜ ከእሳቱ ገደል እየገባች ከእሳት እንደ ገባ ጅማት አራ ተኮማትራ ወጥታ ትሄዳለች። ስትሄድም እነሆ ዛሬ በዚህ ዓለም የንጉሥ ዓመፀኛ እጁን በሰንሰለት አስረው ይዘውት ወደ ንጉሥ ሲሄዱ ወዮ ይቆርጡኝ፣ ይፈልጡኝ፣ ይገድሉኝ ይሆን እያለ እያዘነ እየተከዘ ሚሄድ ሁሉ ያቺም ነፍስ በእግዚአብሔር መጣላቷን ከዲያብሎስ መጨመሯን ገሃነመ እሳት መውረዷን ከመንግሥተ ሰማይ መውጣቷን እያሰበች እየተጨነቀች ትሄዳለች። በዚህ ጊዜ ጌታ የሚቆርጥ የሚሰቅል የሚገድል ንጉሥ እርሱ ብቻ እንደመሆኑ መጠን በሚያስፈራ ግርማ ያቆያታል። ያን ጊዜም ደርሳ ከፊቱ ትቆማለች። መልአከ ዑቃቤዋም አንቺ አመፀኛ ትዕቢተኛ ነፍስ አንድ ቀን እንደ ቀድሞ አመፅ ትዕቢት መናገር አለ ብለሻልን? በአርአያው በአምሳሉ የፈጠረሽ እግዚአብሔር ነውና ስገጂለት ይላታል። መልአከ ዑቃቤዋም ቀድሞ ከማኅፀን ጀምረህ ጠብቃት ያልከኝ እስከ ዛሬ ለጠንቋይ ስትሰግድ አንተን ስትክድ፣ ሰንበትን ስትሽር፣ ጾምን ስትገድፍ፣ ሐሰት ስትናገር፣ አደራ ስትበላ፣ ለተራበ ሳታበላ፣ ለታረዘ ሳታለብስ፣ ድውይ አልጠይቅም፣ የታሰረ ዋሶኛ አላስፈታም በማለት ፈጣሪዋን ስታሳዝንና ስታስቀይም የኖረች ነችና ምንም ቸርነት አላገኘውባትም። እነሆ እንደ ሥራዋ ዋጋዋን ስጣት ብሎ ያስረክባታል። ጌታ ኢየሱስ ክርስቶስም አንቺ ርግምት ጎስቋላ ነፍስ ሆይ በስም ክርስቲያን ነኝ ብለሽ በሥላሴ ስም ተጠምቄአለሁ እያልሽ ከቤተ ክርስቲያን እየገባሽ ትመጻደቂ ትኖሪ ነበር። በግብርሽ ግን አረማዊት ግብር ይዘሽ ኖረሻል። የት ነበርሽ? ምን አደረግሽ? ምን ፈጠርሽ? ምን መጸወትሽ? ብሎ ይጠይቃታል። እርሷም አቤቱ ጌታዬ፣ እኔ ከዚያው ሙቼ ፈርሼ በስብሼ አፈር ትቢያ ሁኜ ቀራለሁ ብዬ ነበር እንጂ በረቂቅ አካል ተነስቼ መከራ እንደሚያገኘኝ ባውቅማ እንኳን ገንዘቤን፣ ዓይኔን፣ እግሬን፣ እጄን ሙሉ አካላቴን ሁሉ እየቆረጥኩ ስለ እግዚአብሔር እያልኩ እንኳን ለሰውና በየቀኑ ለአውሬና ላሞራ በሰጠው ነበር ትላለች። እርሱም በስምዓ ክሌቱ ወሰልስቱ ይቀውሙ ኩሉ ነገር ተብሏልና ባይሆን እንኳን ከሦስቱ አንዳቸውን ሳትፈጽሚ የቀረሽ ለምን ነው ይላታል። እርሷም የምትመልሰው አታገኝም። እስመ ይትፈጽም አፍ ዘይነብብ አመፃ እንዳለ ክቡር ዳዊት አንደበቷ ይታሰራልና። ምነው የምታይበትን ዓይን፣ የምትሰሚበትን ጆሮ፣ የሚያስተምሩሽ መምህራንን፣ የምትማሪያቸው መጻሕፍትን፣ የምትሰግጂበት ቤተ ክርስቲያንን አልሰጠውሽምን? ከጻድቃን ለይቼ ነሳሁሽ፣ ለምን እንዲህ አደረግሽ? ይላታል። እርሷም በመረረ ሐዘን ምነው ባልተወለድኩ፣ ምነው ባልተፈጠርኩ፣ ከእናቴ ማኅፀን ውሃ ሁኜ በቀረው፣ እንኳን እኔ እናቴ የተፈጠረችበት ቀን ባልተፈጠረች፣ ምን ርግምት ክፉ ቀን ናት እያለች የተወለደችበትን ቀን ትረግማለች። ከዚህ በኋላ ጌታ መላእክተ ብርሃንን ይህች ነፍስ እኔን ጠልታ ዲያብሎስን ወዳ መንግሥተ ሰማያትን ንቃ ገሃነመ እሳትን መርጣ መጥታለችና ሥጋዋን ከመሬት አንስቼ ነፍሷን ከሥጋዋ አዋህጄ ኋላ ፍጹም ገሃነመ እሳት እስክትገባ ድረስ 7 ቀን መንግሥተ ሰማያትን ስታስጎበኟት ሰንብታችሁ በስምንተኛው ወደ ሲኦል አግቧት ብሎ ያዛል። በዚህ ጊዜ መላእክተ ብርሃን መንግሥተ ሰማያትን 7 ቀን ሲያስጎበኟት ይሰነብታሉ። ስለምን ቢሉ የመንግሥተ ሰማያት ጣዕሟን፣ ሽታዋን፣ መዓዛዋን እያየች ለጠንቋይ ባልሰገድኩ፣ እግዚአብሔርን ባልክድ፣ ሰንበትን ባልሽር፣ ጾም ባልገድፍ፣ ሐሰት ባልናገር፣ አደራዬን ባልዘነጋ፣ ለታረዘ ባለበስኩ፣ ለተራበ ባበላ፣ ለተጠማ ባጠጣ፣ እንግዳ ብቀበል፣ ድዌን ብጠይቅ፣ የታሰረ ዋሱኜ ባስፈታ፣ ስፍራዬ ቦታዬ ይህ ነበር፣ ወይኔ ወዮልኝ እያለች ጸጸትና ቁጭት እንዲያድርባት 7 ቀን መንግሥተ ሰማያትን ሲያስጎበኟት ይሰነብታሉ። በስምንተኛው ቀን መላእክተ ጽልመት ተቀብለው ይዘዋት ሲሄዱ ድርሳነ ሰንበት እንደሚል በዚህ ዓለም የእርድ ሰንጋ ወይም የፍሪዳ በሬ ለእርድ እያቻኮሉ ይዘው እንደሚሄዱ ሁሉ መላእክተ ጽልመትም ይህችን ነፍስ እያጣደፉ ይዘዋት ይሄዳሉ። ይዘዋትም ሲሄዱ የሲኦል አጋፋሪዋ ጥብልያኮስ የሚባል አለና ጥብልያኮስ ጥብልያኮስ ብለው ጠርተው ንሳ ይህችን ነፍስ ከሲኦል አግባት ብለው ይሰጡታል። እርሱም እሺ ብሎ ተቀብሎ እነሆ ዛሬ በዚህ ዓለም ልጅ ኳስ ይዞ ከምድር ወደ ሰማይ እያጓነ እንደሚጫወት መላእክተ ጽልመትም ያችን ነፍስ ከምድር እስከ ሰማይ 13 ጊዜ በእሳት በሎታ ያንቀረቅቧታል። ስለምን ቢሉ አዳምን አባትሽ በበላው ዕፀ በለስ ፈጣሪሽ እግዚአብሔር ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በዕለተ ዓርብ የተቀበላቸው 13ቱን ሕማማተ መስቀል ሰምተሽ አላለቀስሽም ሲሉ፣ ስለዚህ ከምድር ወደ ሰማይ 13 ጊዜ ያጎኗታል። እርሷም መከራው በጸናባት ጊዜ በእንተ ስሉስ ቅዱስ ጥቂት አሳርፉኝ ትላለች። ሦስቱ ሥላሴን ማወቅ ቀድሞ ነበር እንጂ ዛሬ ከኛ ስትመጪ ነው ማወቅሽ። ዝክራቸውን መዘከር በዓላቸውን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብቲ ይሆናልን? ይልቁስ በሏት ቀጥቅጧት በማለት መከራ ያጸኑባታል። ዳግመኛም መከራው ሲጸናባት በጻድቃን በሰማዕታት ጥቂት አሳርፉኝ ትላቸዋለች። እንዲህ ማለት ቀድሞ ዝክራቸውን መዘከር በዓላቸውን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብቲ ይሆናልን? በሏት፣ ቀጥቅጧት በማለት ከቀድሞው ይልቅ መከራ ያጸኑባታል። ሦስተኛም ስለተሰቀለው መድኃኔ ዓለም ብላችሁ ጥቂት አሳርፉኝ ትላቸዋለች። መድኃኔ ዓለምን ማወቅ ቀድሞ ነበር እንጂ ዛሬ ደርሰሽ ከእኛ ስትመጪ ነው ማወቅሽ። ቀድሞ ዝክሩን መዘከር በዓሉን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብቲ ይሆናልን? ይልቁስ በሏት፣ ቀጥቅጧት በማለት መከራውን በእጥፍ ድርብ ያጸኑባታል። አራተኛም በእንተ እግዚእትነ ማርያም ጥቂት አሳርፉኝ ትላቸዋለች። እግዚእትነ ማርያምን ዛሬ ደርሰሽ ከእኛ ስትመጪ ነው ማወቅሽ። ቀድሞ ዝክሯን መዘከር በዓሏን ማክበር ነበር እንጂ ዛሬ ደርሰሽ እንዲህ ብቲ ይሆናልን? ይልቁንስ በሏት፣ ቀጥቅጧት በሚሉበት ጊዜ እግዚእትነ ማርያም ስሟን ሲጠሯት ፈጥና ደራሽ ናትና ሄዳ ከልጇ እግር ወድቃ መሐር ወልድየ ወተዘከር ኪዳንየ፣ ልጄ ሆይ የሰጠኸኝን ቃል ኪዳን አስበህ ይህችን ነፍስ ማርልኝ ትለዋለች። እሱም እናቴ ሆይ እኔን የከዳች አንቺን የበደለች ነፍስ ነፍሰ ገዳይ ወንበዴ ነፍስ ናት፣ በምን ምግባሯ ልማርልሽ ይላታል። ለዘጸውአ ስምኪ ወለዘገብረ ተዝካረኪ እምህረ ለኪ ብለኸኝ የለምን? የሰጠኸኝ ቃል ኪዳን ይታበላልን? እነሆ በሲኦል ሁና ስሜን ትጠራለችና ትለዋለች። እርሱም የእናት ልመና ፊት አያስመልስም አንገት አያስቀልስምና ጥቂት ጊዜ ስለ እናቴ ብላችሁ አሳርፏት ይላቸዋል። እነሆ ዛሬ በዚህ ዓለም አንድ ሰው በበረሃ ሲሄድ ከታች እግሩን ረሞጫ እየፈጀው ከላይ የፀሐይ ዋዕይ ራሱን እያቃጠለው የሚያርፍበት ጥላ አጥቶ ላብ ጥምቅ እያደረገው ሲሄድ ትንሽ ጥላ ያገኝ እንደሆነ ከዚያ ተንፍሶ እንደሚሄድ ሁሉ ያችን ነፍስ ስለ እናቱ ጥቂት አሳርፈው እንደገና በእሳት መዶሻ እየቀጠቀጡ ወስደው ከሲኦል ይጨምሯታል። እንግዲህ የክፉ ሰው ነፍስ እስከ ዕለተ ምጽአት ድረስ ቦታዋ ስፍራዋ እንዲህ ነው። ሲኦል ያለችው በወዴት ናት ቢሉ በምዕራብ በፀሐይ መግቢያ በኩል ናት። ሲኦልም ማለት መሰረቱ የማይገኝ እሙቅ እመቃት ጥልቅ ማለት ነው። ገሃነመ እሳትም ማለት ወደ ታች ሲወርድ እግር የሚረግጠው መሰረት፣ ወደ ላይ ሲመለከቱ ዓይን የሚጋርድ ጠፈር የሌለው እሳትና ጨለማ ብቻ ነው። የገባውን ሁሉ የሚውጥ የስቃይና የመከራ ቦታ ማለት ነው። ዲያብሎስም ማለት እርኩስ፣ የረከሰ፣ የከረፋ ማለት ሲሆን ጋኔን ወይም ሰይጣን ማለት ውድቅ፣ ውዳቂ፣ ከክብሩ የተዋረደ፣ ማዕረጉን የተገፈፈ፣ ምቀኛ፣ ተንኮለኛ ማለት ነው። መላእክተ ጽልመትም ማለት የጨለማ አበጋዞች፣ የክፋት ሹማምንቶች ማለት ነው። የኃጥእ ነፍስ ስቃይዋ ይህን የመሰለ ነው። እግዚአብሔር ከዚህ መከራ ያድነን፣ አሜን። መንገደ ሰማይ ስለ ጻድቅ ሰው ነፍስ ሁለተኛ ክፍል። በአብ በወልድ በመንፈስ ቅዱስ ስም አምነን የጻድቅ ሰው ነፍስ ከዚህ ዓለም ከሥጋዋ በሞት ተለይታ በሰማያዊ ጉዞዋ ላይ የሚደረግላት አቀባበል ባጭሩ በዚህ መጽሐፍ እንረዳለን። ጌታችን ኢየሱስ ክርስቶስ በዚህ በምድራዊ ዓለም ላላችሁ ሃይማኖት ተማሩ፣ ምግባር ስሩ ብሎ አዟል። እንዲህ ማለቱ ስለምን ነው ቢሉ እንደ እምቦሳ ጥጃ፣ እንደ ሚዳቋ፣ እንደ ጎሽ፣ እንደ ድኩላ፣ እንደ አንበሳ፣ እንደ በሆር፣ እንደ ነብርም እንደ ሰሳ ሲዘሉ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከመሬት ኋላ በዕለተ ሞት በጌታ ቃል መጠየቅ አይቀርምና ሃይማኖት ተማሩ ምግባር ስሩ ማለቱ ለዚህ ነው። ማንኛውም ሰው በድንገት ወይም ታሞ ይሞታል። በሞተም ጊዜ የመልካም ሰው ነፍስ የሆነች እንደሆን ገና በጻረ ሞቷ ሳለች ነፍሷ ከሥጋዋ ሳትለይ መላእክተ ብርሃን በቀኝ መላእክተ ጽልመት በግራ ሆነው ወደ እርሷ ይመጣሉ። መጥተውም ባዩአት ጊዜ የብርሃን ቀሚስ ለብሳ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን አክሊል ደፍታ፣ የብርሃን ዘውድ ተቀዳጅታ፣ የብርሃን ዝናር ታጥቃ፣ የብርሃን ጫማ ተጫምታ፣ የመስቀል ምልክት ያለበት የብርሃን ዘንግ ይዛ ከፀሐይ ሰባት እጅ አብርታ ከመብረቅ ሰባት እጅ አስፈርታ ፍጹም እግዚእነ ኢየሱስ ክርስቶስን መስላ አምራ ሰምራ ትቆያቸዋለች። በዚህ ጊዜ መላእክተ ጽልመትን እንደ እሳት ትፈጃቸዋለች፣ እንደ ፀሐይ ታንጸባርቅባቸዋለች፣ ትገለምጣቸዋለች። ይፈሯታል፣ ይሸሿታል፣ ከፊቷ ርቀውም ይቆማሉ። ምንም ከሷ ርቀው ቢቆሙ ጠርተው ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታምኛለሽ? በማንስ ታመልኪያለሽ? የሥላሴን ሦስትነት አንድነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረዱን መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ በመስቀል መሞቱን፣ አምስቱን አዕማደ ምስጢር፣ 13ቱን ሕማማተ መስቀል ተምረሻል። የእግዚአብሔርን እንግዳ ተቀብለሻል። ሰንበት አክብረሻልን? ብለው ይጠይቋታል። እርሷም የተማረች ቃሏም የታመነ ነውና አዎ የሥላሴን አንድነት ሦስትነት፣ ምልአት፣ ስፋት፣ ርቀት፣ መውረድ መወለድ፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ በመስቀል መሞቱን፣ አምስቱን አዕማደ ምስጢር፣ 13ቱን ሕማማተ መስቀል አውቃለሁ። የእግዚአብሔርን እንግዳ ተቀብዬ ሰንበትን አክብሬ እኖር ነበር። ግን እንደናንተ ያሉ የከፉ የከረፉ ሻጋታ አይቼም ሰምቼም ደርሶብኝም አላውቅም ብላ ትመልስላቸዋለች። መላእክተ ጽልመትም መርምረው የእነርሱ ድርሻ አለመሆኗን ካረጋገጡ በኋላ አንቺ ነፍስ እኛ ያጣናትን መንግሥተ ሰማያት አንቺ አገኘሻት እያሉ እያዘኑ እየተከዙ ትተዋት ይሄዳሉ። ከዚህም በኋላ መላእክተ ብርሃን ከገነት መልካም መልካሙን የሽቱ አበባ ቆርጠው ይዘው መጥተው በአጠገቧ ከበዋት ይቆሙና ይጠይቋታል። ምን ብለው ይጠይቋታል ቢሉ፣ አንቺ ነፍስ በማን ታምኛለሽ? በማን ታመልኪያለሽ? የሥላሴን አንድነት ሦስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታ መውረዱን መወለዱን፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ በመስቀል መሞቱን ታውቂያለሽን? ብለው ይጠይቋታል። እርሷም ቃሏ እውነት የተማረች ናትና አዎ የሥላሴን አንድነትና ሦስትነት፣ ምልአት፣ ስፋት፣ ርቀት፣ የጌታን መውረድ መወለድ፣ ወልደ አብ ወልደ ማርያምነቱን፣ መገፈፍ መገረፉን፣ በመስቀል መሞቱን አውቃለሁ ትላቸዋለች። ዳግመኛም አምስቱን አዕማደ ምስጢራት 13ቱን ሕማማተ መስቀል ተምረሻል፣ ሰንበትን አክብረሻል፣ የእግዚአብሔርን እንግዳ ተቀብለሻልን? ብለው ይጠይቋታል። እርሷም አዎ አውቃለሁ፣ እናንተማ ወዳጆቼ ዘመዶቼ አይደላችሁምን? ያዘዛችሁኝን ሰርቼ የመከራችሁኝን ሰምቼ እኖር አልነበረምን? ብላ ትመልስላቸዋለች። የጻድቅ ነፍስ መላእክተ ብርሃንን እንዲህ የምትላቸው ወዴት ታውቃቸዋለችና ነው ቢሉ፣ የመልካም ሰው ነፍስ የሆነች እንደሆነ በዓለመ ሥጋ ሳለች በአካለ ነፍስ ከመላእክተ ብርሃን ጋር ከሰማየ ሰማያት እየወጣች እየወረደች ጌታዋን ፈጣሪዋን ስታመሰግን ትኖር ነበርና ስለዚህ አውቃችኋለሁ ትላቸዋለች። መላእክተ ብርሃንም ያቺን ነፍስ መርምረው የእነሱ ወገን መሆኗን ካረጋገጡ በኋላ እኛማ እናውቅሽ የለምን ከቃልሽ እናገኘው ብለን ነው እንጂ ብለው ይመሰክሩላታል። ከዚህ ሁሉ በኋላ ነቢዩ ዳዊት በገናውን ዕዝራ መሰንቆውን ይዘው ጌታን እልፍ አላፍ መላእክት፣ ጻድቃን፣ ሰማዕታት፣ ደናግላን፣ መነኮሳት አስከትሎ ወርዶ በቁመናዋ የሠራችውን የምግባሯን ዋጋ ቃል ኪዳን፣ ጸጋ፣ ክብር ሰጥቷት ተመልሶ ሰማየ ሰማያት ያርጋል። መውጣት መውረዱ ለእኛ ክብር ሲል በለበሰው ሥጋ ነው እንጂ በመለኮትነቱ ከሁሉ የመላ ስለሆነ መውጣት መውረድ የለበትም። ከዚህ በኋላ መልአከ ሞት አምርሮ ሰምሮ ፍጹም መልአከ ሳልህ መልአከ ብርሃን መስሎ ይታያታል። ከመ ዝኑ ሞት ሰናይ እንዳለ አብርሃም። ስለምን መልአከ ሞት መልአከ ሳህል መልአከ ብርሃን መስሎ ይታያታል ቢሉ እንዳትባባ ነው። ከዚህ በኋላ መላእክተ ብርሃን ያንን ከገነት ቆርጠው ያመጡትን የሽቱ አበባ ከአፍንጫዋ ላይ ጣል አድርገው ሲያነሱት በዚያ የሽቱ መዓዛ ተመስጣ ነፍሷ ከሥጋዋ ትለያለች። በጻድቃን ሰው ነፍስ ጻዕር ጋዕር የለባትምና ድንግል ጊዜ ዕረፍትየ ጽጌ ዕፀ ገነት ገሪ ላዕሌየ በመዓዛሁ ትትመሰጥ ነፍስየ እንዳለ። ከዚህም በኋላ መላእክተ ብርሃን በፊት በኋላ በቀኝ በግራ ሆነው ይዘዋት ሲሄዱ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ፣ ስብሃት ለአብ፣ ስብሃት ለወልድ፣ ስብሃት ለመንፈስ ቅዱስ እያሉ ያመሰግናሉ። ዕዝራም ሞቶሙሰ ለጻድቃን ሕይወቶሙ ውእቱ ብፅዕት ነፍስ መላእክተ ሰማይ ይትለአኩኪ እያሉ ዕዝራ መሰንቆውን ዳዊት በገናውን እየደረደሩ እያመሰገኑ በይባቤ በዝማሬ ወደ ጌታ ይዘዋት ይሄዳሉ። ከዚህም በኋላ መላእክተ ጽልመት ከጌታ ትእዛዝ ሳይቀበሉ አይለቁምና ራስ ራሷ እየተመለከቱ ሲከታተሏት ከባሕረ እሳት ይደርሳሉ። የባሕረ እሳት ቦታው ስፍራው ወዴት ነው? መጠኗስ ምን ያህል ነው ቢሉ ቦታዋ ከጠፈር በላይ ከሐኖስ በታች ከመካከል በምጽንዓተ ሰማይ ነው። መጠኗም ይህችን ነው። ሰው የሰራባትን ዓለም ታህላለች። ቀኟ እሳት ግራዋ ባህር ነው። ውስጧም ገደል ነው። በመካከሏም እንደ ጭራ የቀጠነች ጠባብ መንገድ አለች። ጠባብ አንቀጽ በእግረ ነፍስ እንጂ በእግረ ሥጋ አታስቆምም። እንዲህማ ከሆነ ምን አድርጋ ትሻገረዋለች ቢሉ ከዚህ በኋላ ያሉ አእዋፍ ዱሩን፣ ገደሉን፣ ባህሩን፣ እሳቱን ላይ ላዩን በክንፍ እየበረሩ ተሻግረው እንዲሄዱ የእርሷም ሃይማኖቷና ግብሯ ክንፍ ሆኗት መላእክተ ብርሃን ላይ ላዩን በክንፍ ይዘዋት ይሻገራሉ። እርሷም ከመካከል ስትደርስ አቆልቁላ አይታ መላእክተ ብርሃንን ይህ እሳቱ፣ ባህሩ፣ ገደሉ፣ ዱሩ ምንድር ነው ብላ ትጠይቃቸዋለች። መላእክተ ብርሃንም አንቺ ምግባር ብትሰሪ፣ ሃይማኖት ብትማሪ፣ ሰንበትን ብታከብሪ በዚህ መጣሽ እንጂ ምግባር ያልሰሩ ሃይማኖት ያልተማሩ ዘመዶችሽስ በዚያው አረው ከስለው እንደ ጅማት ተኮማትረው መከራ አይተው ነው የሚሻገሩት ይሏታል። እርሷም ወየው ወየው በዚያ ዓለም ላሉ ሰዎች እንዲህ ያለ ብርቱ መከራ እንዳለባቸው ማን በነገራቸው ብላ አዝና ተክዛ አልቅሳ ወጥታ ትሄዳለች። ስትሄድም ዛሬ በዚህ ዓለም ያለች ሙሽራ አባቷ እናቷ መልስ ጠርተዋት በፍስሐ በደስታ እንድትሄድ እርሷም ከፈጣሪዋ ለመገናኘት ስትሄድ በፍስሐ በደስታ ትሄዳለች። ዳግመኛ ዛሬ በዚህ ዓለም ያሉ እናት አባት ልጃቸው የሚበላውን የሚጠጣውን አሰናድተው እንዲቆዩ ለእርሷም ፈጣሪዋ የመኖሪያዋን ቦታ መንፈሳዊ ምግብና መጠጥ አዘጋጅቶ በፍስሐ በደስታ ይቆያታል። እርሷም ከገሃነመ እሳት መውጣቷ ደስ ደስ እያላት ከጌታ ዘንድ ስትደርስ ሰግዳ ትቆማለች። ከዚህም በኋላ ጌታ ይጠይቃታል። ሲጠይቃትም የወንድ ነፍስ የሆነች እንደሆነ አንቺ ነፍስ እንጨት መቁረጥ፣ ቤት ማነጽ፣ ፈረስ መጋለብ፣ ውሃ ዋና፣ ሰንጠረዥ፣ በገና እርሻ፣ ቁፋሮ፣ ጸናጽል፣ ከበሮ፣ ጽሕፈት፣ ድጉሰት ታውቂያለሽን ብሎ አይጠይቃትም። የሴትም ነፍስ ብትሆን አንቺ ነፍስ አልሞ አልሞ መደቆስ፣ አለስልሶ መፍተል፣ ወጥ መስራት፣ እንጀራ መጋገር፣ ጠጅና ጠላ መጥመቅ ታውቂያለሽን ብሎ አይጠይቃትም። እንግዲያው ምን ብሎ ይጠይቃታል ቢሉ አንቺ ነፍስ በማን ታምኛለሽ? በማንስ ታመልኪያለሽ? አንድነቴን፣ ሦስትነቴን፣ ምልአት ስፋቴን፣ ርቀቴን፣ ከሰማየ ሰማያት መውረዴን፣ ወልደ አብ ወልደ ማርያምነቴን፣ መገፈፍ መገረፌን፣ በመስቀል መሞቴን፣ አምስቱን አዕማደ ምስጢር 13ቱን ሕማማተ መስቀል ታውቂያለሽን ብሎ ይጠይቃታል። እርሷም የተማረች ቃሏም እውነተኛ ነውና አቤቱ ጌታዬ ሆይ ሦስትነትህን፣ አንድነትህን፣ ምልአት ስፋት ርቀትህን፣ መውረድ መወለድህን፣ ወልደ አብ ወልደ ማርያምነትህን፣ መገፈፍ መገረፍህን፣ በመስቀል መሞትህን አውቃለሁ ብላ ትመልስለታለች። ከዚያም የጌታ ቃሉ እውነት ነውና መላእክተ ብርሃንን ጠርቶ ይህች ነፍስ ምእመን ክርስቲያናዊት ናትና መንግሥተ ሰማይ እንጂ ገሃነመ እሳት አይገባትም። ነፍሷን ከሥጋዋ ጋር አዋህጄ ፍጹም መንግሥተ ሰማይን እስካወርሳት ድረስ 4 ቀን መንግሥተ ሰማያትን 3 ቀን ገሃነመ እሳትን አዙራችሁ አስጎብኝታችሁ ከጻድቃን ጋር በገነት አኑሯት ብሎ ያዛል። ከዚህ በኋላ መላእክተ ብርሃን ይዘዋት ወጥተው መንግሥተ ሰማያት ብሔረ ብፁዓንን 3 ቀን አዙረው አሳይተው አስጎብኝተው ሽታዋን ጣዕሟን በልቡናዋ አስርጸው አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ከእንግዲህ ያለ ሐዘን ከሌለበት የደስታ ቦታ ያኖርሻል ብለው ወደ ገሃነመ እሳት ይዘዋት ይወርዳሉ። ከገሃነመ እሳት ውስጥ ያለውን የእሳቱን ዘውድ፣ የእሳቱን አክሊል፣ የእሳቱን ዘንዶ፣ የእሳቱን እባብ፣ የእሳቱን አንበሳ፣ የእሳቱን ዝናር፣ የእሳቱን ጫማ፣ የእሳቱን ነብር፣ የእሳቱን ውሻ፣ የእሳቱን ዝሆን፣ የእሳቱን መጋዝ፣ የእሳቱን ሰይፍ፣ የእሳቱን ጦር፣ የእሳቱን ወፍጮ፣ የእሳቱን ሙቀጫ፣ ክፋቱን ክርፋቱን 4 ቀን አዙረው አስጎብኝተው ይመልሷታል። ከዚህም አውጥተው ሀገረ ሕያዋንን፣ ሀገረ ሰማዕታትን፣ ሀገረ ደናግልን፣ ሀገረ መነኮሳትን፣ ሀገረ ሕጋውያንን እያዞሩ እያሳዩ አንቺ ነፍስ ሃይማኖት ብትማሪ ምግባር ብትሰሪ ጌታ በቸርነቱ ከዲያብሎስ መገዛት ከእንዲህ ያለ መከራ አውጥቶ ከእንዲህ ያለ ተድላ ደስታ አበቃሽ ብለው ወስደው ከጻድቃን ጋር በገነት ያኖሯታል። ገነት ያለችው በወዴት ናት ቢሉ ከፀሐይ መውጫ ወይም በስተ ምስራቅ በኩል ናት። በአራቱ ማዕዘኗ 4 ተራሮች አሏት። በአራቱ ተራሮች መካከል 4 አፍላጋት ገብተው ያጠጧታል። አራቱ አፍላጋት ማን ማን ናቸው ቢሉ አንደኛው አባይ ጊዮን ሲሆን እርሱም ወይን ነው። በኢትዮጵያና ግብፅ ያሉትን የወንዝ ውሃዎች ሁሉ ሰብስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ኢያሪኮ ይገባል። ሁለተኛው ኤፌሶን የሚባለው ወንዝ ሲሆን እርሱም ወተት ነው። በህንደኬ ሀገር ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ውቅያኖስ ይገባል። ሦስተኛው ጤግሮስ የሚባለው ወንዝ ማር ነው። በዮናንያን ሀገር ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ባሕረ ኤርትራ ይገባል። አራተኛው ኤፍራጥስ የሚባለው ወንዝ ዘይት ነው። በአውሮፓ፣ በፋርስ፣ በባቢሎን ያሉትን የወንዝ ውሃዎች ሁሉ አሰባስቦ ይዞ ይሄድና ገነትን አጠጥቶ ተመልሶ ባሕረ ኤርትራ ይገባል። ከነኚህ ከአራቱ አፍላጋት እየመነጩ ወደ ገነት የሚገቡት አራት አይነት ፈሳሾች በገነት የሚኖሩ ጻድቃንን ሳይበሉ ሳይጠጡ በጣዕማቸውና በመዓዛቸው ሽታ ብቻ ሲያረኳቸው ይኖራሉ። ወደ ቀድሞ ነገራችን እንመለስና ያቺ ደገኛይቱ ነፍስ ከገሃነመ እሳት መውጣቷን፣ መንግሥተ ሰማያት መግባቷን፣ የገሃነመ እሳትን ስቃይ እያሰበች ፈጣሪዋን እያመሰገነች እስከ ጊዜ ምጽአት ድረስ በፍስሐ በደስታ ትኖራለች። ከምጽአትም በኋላ ከሥጋዋ ጋር ተዋህዳ ተድላ ደስታ ካለበት ፍጹም መንግሥተ ሰማያት ትገባለች። መንግሥተ ሰማያት ያለችው በወዴት ነው ቢሉ ከኢዮር በላይ ከሰማይ ውዱድ በታች ከመካከላቸው ናት። መንግሥተ ሰማይ የተባለችውም ኢየሩሳሌም ሰማያዊት ናት። ይህችውም ቀድሞ ዲያብሎስ በክብሩ ሳለ የእርሱ ከተማ ነበረች። እርሱ ከተሻረ ወዲህ ግን አዳምን የፈጠረው በእሱ ምትክ ስለነበረ ከእነ ልጅህ ርስት ትሁንህ ብሎ ጌታ ሰጥቶታል። የመልካም ሰው ነፍስ ሁኔታ ባጭሩ ይህ ነው። እግዚአብሔር ይህን ክብር ያድለን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።